ከምርጫ በፊት ዓለምን ለስጋት የዳረገውን ኮሮና ቫይረስ ላይ መረባረብ እንደሚገባ ኢዜማ አስታወቀ። ኮሮና ቫይረስን በሚመለከት ፓርቲው በሰጠው መግለጫ ሀገሪቱ ውስጥ ገባ ከተባለ ጊዜ ጀምሮ በፓርቲው የሚደረጉ ስብሰባዎችን ማቆማቸውን የገለጸ ሲሆን፣ ቫይረሱ ምርጫው ላይ ስለሚኖረው ሚና በተመለከተ በሽታው በቁጥጥር ስር ከተደረገ በኋላ በውይይት ሊፈታ እንደሚችል ነው የገለጸው። በዚህ ጉዳይ ላይ ተጨማሪ አለን። በኢትዮጵያ ነሐሴ 23 ቀን ምርጫ ሊደረግ መሆኑ ከተሰማ ከወራት በኋላ ዓለምን ስጋት ላይ የጣለው ኮሮና ቫይረስ ደግሞ በቻይና መጋቢት 2 ቀን 2012 ዓ.ም መከሰቱ በዓለም ዜና ሆነ። ይህ በሽታ በንክኪና በቅርብ ግንኙነት እንደሚተላለፍ በታወቀ ጊዜ ደግሞ በርካታ የዓለም ሀገራት ቫይረሱን ለመቆጣጠር በሚል መድኃኒቱንና ክትባቱን ለማግኘት መረባረቡን ተያያዙት። በኢትዮጵያም የኮሮና ቫይረስ እንደገባ ከታወቀ ጊዜ ጀምሮ ሌሎች ነገሮች ላይ የምታደርገውን ትኩረት በመቀነስ አብዛኛውን ስራዎች ኮሮና ቫይረስ በመከላከሉ ላይ አድርጋለች። የኢትዮጵያ ዜጎች ለማህበራዊ ፍትህ ፓርቲም ከየትኛውም ሀገራዊ ጉዳይ በፊት ቅድሚያ መሰጠት ያለበት የዜጎች ጤና ላይ በመሆኑም ከምርጫም ይሁን ከማንኛውም ጉዳይ በፊት ቫይረሱን ከስርጭት ለመቆጠብ እንደ ሀገር መሰራት አለበት ሲሉ የፓርቲው ስራ አስፈጻሚ አባል አቶ የሺዋስ አሰፋ ተናግረዋል።
ፈተናው ከባድ በመሆኑ አንደኛ የሰው ልጅ ተደጋግፎ ነው መውጣት ያለበት። በሰው ልጅ ላይ የመጣ አጠቃላይ ፈተና ስለሆነ እንደ ሀገርም ተደጋግፈን ነው ይሄን ጊዜ ማለፍ ያለብን የሚል ነው። መንግስት ኢኮኖሚው ላይ ምን ማድረግ እንዳለበት፣ ማህበራዊ ግንኙነታችን እንዴት መሆን እንዳለብን፣ even ፖለቲካውም ለምሳሌ ከምርጫ ጋር ተያይዞ ያሳደረውን ተጽዕኖ በሙሉ ለመጥቀስ ሞክረናል። ይሄ ሁሉ ግን ሊኖር የሚችለው በእኛ እምነት የሰው ልጅ በህይወት መቆየት ሲችል ነው፣ መኖር ሲችል ነው። ሰው ነው አገርም የሚሰራው፣ ዓለምንም አገርንም የሚሰራው ሰው ነውና ቅድሚያ ትኩረታችን ሰውን ማዳን ይሁን የሚል ነው።
በዓለም አቀፍ ደረጃ በቫይረሱ ምክንያት ይከሰታል ተብሎ የሚጠበቀው የኢኮኖሚ ድቀት ከማንም በላይ ኢትዮጵያ ላይ ጠባሳውን ሊያሳርፍባት እንደሚችል የተናገሩት የፓርቲው ሊቀመንበር ፕሮፌሰር ብርሃኑ ነጋም ሀገሪቱ ከሌሎች ሀገራት ልምድ በመውሰድ ራሷን ማቋቋም ላይ ትኩረት ልታደርግ እንደሚገባትና የአቅርቦት ችግር እንዳይከሰት መንግስት ከወዲሁ ሊያስብበት ይገባልም ሲሉ ተደምጠዋል።
ለአገር በዓለም አቀፍ ደረጃ የተበደርናቸው ብድሮች ካሉ እነኚህ ነገሮች መቆም አለባቸው። አሁን መክፈል የምንችልበት ሁኔታ ላይ አይደለንም። ከፊታችን ካለው ችግር አንጻር እነኚህን እየከፈልን የውጭ ምንዛሪ ግኝታችን በጣም እየቀነሰ ነው። ከውጭ ጋር ያለው ግንኙነት በቱሪዝም በምን የምናገኘው እየቀነሰ ነው። በአበባ በአትክልት በመላክ የምናገኘው ገንዘብ እየቀነሰ ነው። ይሄ ነው የሚባል የውጭ ምንዛሪ መሰብሰብ የምንችልበት አይደለም። Therefore ዓለም አቀፍ ማህበረሰቡ ልክ በራሱ በየሀገሩ ያለውን ችግር ለመቆጣጠር እነኝን የተቸገሩ የኢኮኖሚ ተቋማት ለመደጎም እና at least ይሄንን አልፈው እንዲሄዱና ከዛ በኋላ ቅድም እንዳልኩት በምን መልክ ነው ይሄ አጠቃላይ ኢኮኖሚ መቀጠል ያለበት የሚለው ውይይት የሚደረግበት ጊዜ እስኪደረስ ድረስ እንደሚያደርጉት ሁሉ እኛም እና እኛን መሰል ደሃ ሀገሮች ከዚህ በፊት የነበረውን የዕዳ ጫና አጠቃላይ እነኝን ክፍያዎች በተወሰነ ደረጃ አቁሞ ባለን እንደማንም ይሄንን እንትን የምናልፍበት ሁኔታ መፈጠር አለበት።
ፓርቲው ቫይረሱን ለመከላከል ሲባል ከባለሙያዎች ስብሰባዎችን ቀንሱ በተባለው መሰረት ከመጋቢት 7 ጀምሮ ስብሰባዎችን ማድረግ እንዳቆሙ የገለጹ ሲሆን፣ ባለው ነገር ላይ ለአባላቶች ግንዛቤን እየሰጠ እንደሚገኝና በዚሁ ከቀጠለ ደግሞ መንግስት አስፈላጊውን ነገር በማድረግ ከጎኑ ሊቆም ዝግጁ እንደሆነ ነው አቶ የሺዋስ አሰፋ የተናገሩት።
ስብሰባዎች በሙሉ አቁመናል። እኛ በማዕከል ደረጃም በወረዳ ደረጃም በዞንም በሁሉም የሀገሪቱ ክፍሎች ስብሰባዎችን አቁመናል። አስፈላጊ ካልሆነ በስተቀር ዜጎች እንዳይወጡ እያስተማርን ነው። ይሄ እስከሚለይ ድረስ ቢያንስ 14 15 ቀን እስኪሞላው ድረስ ዜጎች እንዳይወጡ ጥሪ እያደረግን ነው። የሚመጣውን ፈተና ማለፍ እንድንችል አሁን እያስተማርን ነው። በምንችለው መጠን ደግሞ ወደ መደገፉ ምን እንሄዳለን። አሁን ተለያይተን እከሌና እከሌ የምንባባልበት አይደለም። እንደ ሰው ልጅ አንድ ላይ የምንቆምበት፣ የመጣብንን መዓት በጋራ የምንመክትበት ጊዜ ነው።
ፓርቲው ማህበረሰቡ ከባለሙያዎች የሚመከሩትን ነገሮች ተግባራዊ ማድረግና በሳይንሳዊ እውቀት መሰረት እንቅስቃሴውን እንዲያደርግም ጠይቀዋል።
አገር አቀፍ የደህንነት ቀውስ ላይ ነን። አሁን የ national security challenge ነው ይሄ። It's not የአንድ ጊዜያዊ ችግር አይደለም፣ የአገር ደህንነት ጉዳይ ነው። ለዚህ ነው ሁላችንም በጋራ ይሄንን ነገር እንትን ማድረግ ያለብን።
አጠቃላይ የሆነ ከዚህ በሽታ ጋርም የተያያዘ national security strategy ም ያስፈልገናል። እንደው በደንብ ቁጭ ተብሎ መንግስትም ከሌሎች ጋር ተማክሮ ይሄንን ችግር እንዴት እንወጣዋለን? ከማንኛውም ከትልቅ ጦርነት ከምን በላይ ነው አሁን ይሄ የመጣብን። ስለዚህ አገራዊ በሆነ ሰፊ ስትራቴጂ ተጠቅሞ በሚሄድ መንገድ ነው መሄድ ያለብን ማለት ነው።
ኮሮና ቫይረስ በሀገሪቱ በማህበራዊ፣ በኢኮኖሚ እንዲሁም በፖለቲካው ዘርፍ መንግስትና ሕዝብ ሊያደርግ የሚገባውን በተመለከተ ዝርዝር ያስረዳ ሲሆን፣ የምርጫ የጊዜ ሰሌዳ ላይ የሚፈጠረውን ማንኛውም ሁነት ለሁሉም ባለድርሻ አካላት በግልጽ እያሳወቀ እንዲቀጥልና ምርጫ ላይ ስለሚደረጉ ማንኛውም ማሻሻያዎች በግልጽ እንዲያሳውቅም ጠይቀዋል።